ውድና የተከበራችሁ ተማሪዎች እንዴት ቆያችሁ? So ዛሬ በአዲስ ነገር ተገናኝተናል። እጅግ በጣም ወሳኝ አሪፍ የሆነ ነገር ልነግራችሁ ነው የመጣሁት። በተለይ ላለፋችሁም ላላለፋችሁም ቢሆን ነው፣ remedial ውጤት የመጣላችሁም ያልመጣላችሁ ተማሪዎች። So ውጤት ካልመጣላቸው ተማሪዎች እንጀምራለን ማለት ነው። So ውጤት ያልመጣላችሁ ተማሪዎች ያን ያክል አትጨነቁ። ምንም የሚያስጨንቅ ነገር የለም፣ የሚካበድለት ነገር የለም። That much ምንድን ነው ውጤት መጣ አልመጣ ምናምን፣ አሁን ራሳችሁ መቀየር የምችሉበት ብዙ መንገድ አላችሁ። በጣም ቀላል ነው። እናንተ ይህ ግቢ ላይ ገብታችሁ 4-5 ዓመት አሳልፋችሁ maybe ስራ ያለማግኘት እድል እንዳለም opportunity ያስቡ። በተለይ የምትጨናነቁ ተማሪዎች አላችሁ፣ ውጤት አልመጣልኝም ምናምን ብላችሁ፣ so ያን ያክል አያስጨንቃችሁ። ግቢ መግባት ሁሌ እንደምላችሁ ማለት ነው ትልቅ ነገር አድርጋችሁ አስቡት። ሰዎች ስለ እናንተ መጥፎ ነገር or መውደቃችሁ ምናምን ያንን መፍራት የለባችሁም። ሰዎች የፈለጉትን ሊናገሩ ይችላሉ በእናንተ መውደቅ ላይ። So ያንን ወሬ ከሰማችሁ እናንተ ወደኋላ ትላላችሁ፣ successful መሆን አትችሉም በምታደርጉት ነገር ሙሉ ማለት ነው። Just leave it፣ ተውት። በቃ ከዚህ በፊት ሞክራችኋል፣ እድላችሁን፣ ውጤቱ አልመጣም። So ለበጎ ነው ብላችሁ አምናችሁ ተቀበሉ። So አምናችሁ ከተቀበላችሁ እርግጠኛ ነኝ በጣም እድለኛ ትሆናላችሁ። Because ብዙ ነገር ማድረግ ትችላላችሁ፣ ብዙ ነገር create ማድረግ ትችላላችሁ። ምን መሰላችሁ፣ entrepreneurship የሚባል ነገር አለ። Entrepreneur is creating something out of nothing የሚል የሆነ በጣም ደስ የሚል አባባል አለ። Entrepreneur ማለት ካለምንም ነገር፣ ምንም አይነት ነገር ሳይኖረው፣ so ለምሳሌ እናንተ ሂሳብ ገንዘብ የለኝም እንደዚህ ቢዝነስ ለመጀመር ምናምን ብላችሁ ልታስቡ ትችላላችሁ። So successful መሆን ትችላላችሁ። አለማችን ላይ ታዋቂ ሰዎች፣ እጅግ በጣም ታዋቂ ባለሀብቶች ቻይናዎች እዚህ ደረጃ ላይ የደረሱት ታውቃላችሁ። Deep የሆነ knowledge መጀመሪያ ላይ ኖሯቸው አይደለም። So እናንተ ምንድን ነው የሚጠበቅባችሁ? አሁን ላይ ውጤት አልመጣም just መጨናነቅ ምናምን አይጠበቅባችሁም። ብዙ እድሎች አላችሁ። So online ላይ ተምራችሁ እናንተን ውጤታማ ማድረግ ትችላላችሁ ራሳችሁን ማለት ነው። እርግጠኛ ነኝ ብዙ እስቲ ጠይቁ፣ አካባቢያችሁ ላይ ብዙ ተመርቀው ወጥተው ነጋዴ የሚሆኑ አሉ፣ ሌላ ሌላ ስራ ላይ፣ because ያን ያክል ትምህርት ሚኒስቴሩ ሰሞኑ ሲናገር ሰምታችሁት እንደሆነ ይሄ ትምህርት መማራችሁ ብቻ ወደፊት የሆነ የተሻለ ኑሮ ያኖረኛል ብሎ ማሰብ አይደለም። Even ዲግሪ አሳልፈህ master ምናምን ወደዛ ደረጃ ራሱ ብትሄዱ ራሱ የሆነ ህይወትን አሻሽላለሁ ብሎ ሳይሆን የሆነ knowledge ፈልጎ ነው ያ አካል የሚማረው ያለው ነገር አለ። That's true፣ እውነት ነው። እንደ ኢትዮጵያ የፈለገ ጣሪያ ልትደርሱ ትችላላችሁ፣ ግን ጥሩ የሆነ ኑሮ መኖር እጅግ በጣም ከባድ ነው። ለአንዳንዶች ሊሆን ይችላል፣ ግን ለአብዛኛው ማህበረሰብ የሚሆን ነገር አይደለም። ስለዚህ ራሳችሁን በብዙ ነገር መቀየር ትችላላችሁ። አንደኛው ሁሌ እንደምላችሁ video editing ምናምን ብትማሩ፣ በተለይ አሁን ላይ ወሳኙ video editing ነው። ከውጭ video editing ምናምን በክፍያ የምትሰሩላቸው ሰዎች just connect የሚያደርጓችሁ አለ ብያችኋለሁ። So እኔ አሁን እነዛ የሚያስተምሩት አካላት የትም ዘውድቴክ አለ፣ የተለያየ ቻናሎች ላይ ገብታችሁ መማር ትችላላችሁ። Official እንደ ኢትዮጵያ ታዋቂ የሆኑ ኦንላይን ለሚያስተምሩ አሉ። So በተለይ እኔ ቴሌግራም group ላይ አስቀምጬላችኋለሁ። ከፈለጋችሁ መማር የምትፈልጉ፣ በተለይ ውጤት ያልመጣላችሁ ተማሪዎች recommend አደርጋችኋለሁ። ይህን ነገር ተምራችሁ እርግጠኛ ነኝ successful መሆን ትችላላችሁ። Even ወደፊት ቢዝነስ ልትጀምሩ ትችላላችሁ፣ የተለያየ ስራ ልትሰሩ ትችላላችሁ። ግን በቀላሉ video editing ን ተምራችሁ ራሳችሁ successful ማድረግ ትችላላችሁ፣ ውጤታማ ማድረግ ትችላላችሁ። So እኔ አሁን group ላይ ሳስቀምጥላችሁ to be honest ምንም እኔ የማገኘው ነገር የለም። የሆነ ክፍያ ምናምን መስሏችሁ or ሽወዳ ነገር እንዳይመስላችሁ። እኔ real የሆነ ነገር ነው ማስቀምጥላችሁ። Because አሁን ይሄ ቪዲዮ ዩቲዩብ ላይ ስለቀው ዩቲዩብ ለእኔ የሚከፍለኝ ኢትዮጵያ ላይ view በጣም በትንሹ ነው የሚከፍለው። አይከፍልም ማለት ትችላላችሁ። Search ብታደርጉ even ሁላ አይከፍልም ነው በኢትዮጵያ view የሚላችሁ። So እናንተ አሁን እምላችሁ እኔ የተለያዩ ቻናሎች አሉ፣ ዘውድ ቴክ የሚባሉ አሉ፣ or ሀሁ editing፣ video editing በደንብ የሚያስተምሩ አሉ። በዛ ላይ ደግሞ ተጨማሪ ኮርስ በነፃ የሚያስተምሩት አሉ። ሰሞኑን የጀመሩት ቶሎ ብትመዘገቡ እርግጠኛ ነኝ successful መሆን ትችላላችሁ ማለት ነው። So ተማሩ ነው የምላችሁ። ውጤት ያልመጣላችሁ remedial ደግሞ ለበጎ ነው። እርግጠኛ ነኝ በጣም ደስተኛ ትሆናላችሁ። አሁን ላይ ውጤት ስላልመጣላችሁ ልትናደዱ ትችላላችሁ። For future ግን ራሳችሁን መቀየር ትችላላችሁ። ግን አደራ ምላችሁ ውጤት አልመጣም ብላችሁ ቤት ላይ የምትቀመጡ ከሆነ፣ የሰው አሉባልታ የምትሰሙ ከሆነ you never be successful። እናንተ successful ልትሆኑ አትችሉም በፍጹም ማለት ነው። So የሰዎችን ወሬ ignore አድርጉ፣ ችላ ብላችሁ እለፉ። የፈለጉትን ሊያወሩ ይችላሉ፣ ሊለፈልፉ ይችላሉ። ምንም እንዳልሰማ ሰው አድርጋችሁ እለፉ። So የማህበረሰቡን ወሬ የምትሰሙ ከሆነ እናንተን ወደ ታች ይቀብራችኋል። Even ጓደኛችሁ ሊሆን ይችላል፣ ቤተሰብ ሊሆን ይችላል።
እመኑ፣ ያንን ወሬ የምትሰሙ ከሆነ እናንተ successful መሆን አትችሉም። So እናንተ ወሬውን ትታችሁ አሁኑኑ ውጤት አልመጣም፣ so የተለያየ አማራጮች መፈለግ ይኖርባችኋል ማለት ነው። ውጭ ላይ ስራ ካለ መጀመር፣ video editing፣ online ላይ ያሉ ስራ ትምህርቶች፣ ቪዲዮዎች በደንብ ተምራችሁ ራሳችሁን ከተማሩት ወደፊት ግቢ ገብተው ከሚወጡ ተማሪዎች ይልቅ በደንብ መስራት ትችላላችሁ። So ጨርሰናል ማለት ነው። ከእናንተ ጋር ቪዲዮ እስከዚህ ከሰማችሁ ይበቃችኋል ማለት ነው። አሁን ውጤት ከመጣላቸው ተማሪዎች ጋር ትንሽ እንቆያለን ማለት ነው። So ዛሬ የምናየው ውጤት የመጣላችሁ ተማሪዎች ምን ምን እናያለን መሰላችሁ? Freshman course ስንት ኮርስ ነው የምትወስዱት የሚለውን እናያለን። ወይም ደግሞ ግቢ ላይ ደግሞ next ምን ያጋጥማችኋል፣ ምን expect ታደርጋላችሁ? አሁን ግቢ ከገባችሁ በኋላ እጅግ ጠቃሚ information ነው። ቪዲዮ ሳትጨርሱ አትውጡ። So እርግጠኛ ነኝ ለህይወታችሁ እጅግ በጣም አስፈላጊ ቪዲዮ ነው የምሰራላችሁ። እርግጠኛ እኔ ከምሰራው ቪዲዮ ይልቅ እናንተ ትጠቀማላችሁ በደንብ የምትሰሙን ከሆነ ማለት ነው። ሌላው ደግሞ ውጤት አያያዙ ግቢ ላይ ምን ይመስላል፣ እንዴት ነው ምናምን የሚለውን እናያለን። Field ምርጫ ደግሞ በሌላ ቪዲዮ ብናይ ይሻላል። Field ግቢ ከገባችሁ በኋላ natural ይሻላል፣ social ይሆናል ይሻላል፣ or እንዴት ማስቀየር ትችላላችሁ፣ እሱን እኔ እነግራችኋለሁ። ከዛ ምርጫው የእናንተ ይሆናል ማለት ነው። በዛው ደግሞ natural ኦች medicine መማር፣ ፋርማሲ መማር፣ ሌሎች HO መማር፣ anesthesia መማር የቱ ይሻላል የሚለውን ከ engineering ዘርፍም እናያለን። ከ social ኦች ደግሞ ምን እናያል? ከ social ኦች በተመሳሳይ law ይሻላል፣ or accounting፣ management፣ so የተለያዩ field ኦች አሉ። ከእነሱ marketing የቱ ይሻላል የሚለውን next ቪዲዮ ላይ የምናይ ነው የሚሆነው ማለት ነው። Scholarship ያልኳቸው እስካሁን ቪዲዮ አልሰራሁላችሁም። Next ላይ ከዚህ ጋር ላይ አንድ ላይ አድርጌ እሰራለሁ። ከዚህ በኋላ ትምህርት ኦንላይን ላይ በዚህ መልኩ እንቀጥላለን። So አሁን freshman course ስንት ኮርስ ትወስዳላችሁ? በዚህ overview አንድ አራት አምስት ትምህርቶች እያየን እንሄዳለን። Freshman course እንደ ግቢው ይለያያል። Freshman course በተለይ ጎንደር የምትማሩ ተማሪዎች ትንሽ በዛ ሳይል አይቀርም first semester ላይ። አሁን ላይ ካሻሻሉ እንጂ ከዚህ በፊት ስምንት ኮርሶች first semester ላይ ይወስዳሉ። ወደ I think አምስት ኮርሶች ምናምን ደግሞ second semester ላይ፣ ከዛ እያለ ይቀጥላል። በየመሀሉ እየወሰዳችሁ ነው የምታልፉት። First እና second semester ከዛ በኋላ አለቀ ማለት አይደለም። Freshman course በየመሀሉ አንድ ኮርስ፣ ሁለት ኮርስ ዋናው field ገብታችሁ ማለት ነው ትወስዳላችሁ። So ያንን ማወቅ ይኖርባችኋል ማለት ነው። Freshman course እስከ 15 ኮርስ ትወስዳላችሁ እዛ ግቢ ላይ ባላችሁ። Natural ኦች እንደውም ያልፋል፣ ወደ 16 17 ሊሆን ይችላል። እነ ባዮሎጂ አለው፣ ኬሚስትሪ ብቻ general chemistry፣ organic chemistry የሚባል አለ። So ባዮሎጂ አለባችሁ። እነዚህ እነዚህ ተጨማሪ ነገር ሊኖር ይችላል። Natural ላይ ፊዚክስ አለ ከ social ኦች በተለየ መልኩ ማለት ነው። የ natural ኦች በተወሰኑ ኮርሶች natural ላይ በዛ ይላል freshman course። Anyways, so አሁን እስቲ overview እንመልከት። Freshman course ላይ የምትወስዷቸው አንደኛው ኮርስ ምንድን ነው? እዚህ ግቢ ላይ ከምትወስዱ general psychology ነው። So ይህ ኮርስ እጅግ በጣም ደስ የሚል ኮርስ ነው። በጣም ደስ የሚል theory ዎች የሚበዛበት የተለያዩ theory ዎች፣ so በጣም ደስ የሚል ኮርስ ነው። በጣም just psychology apply ካደረጋችሁ ህይወታችሁ ላይ ይሄ የምትማሩት freshman ብዙ ነገሮች ልታዳብሩ ትችላላችሁ። ይሄ ምንድን ነው እናንተ ነገራቶች የመረዳት በጥልቀት psychologically እንዴት ሰዎችን understand ማድረግ እንዳለባችሁ ከተለያዩ theory ዎች መረዳት ትችላላችሁ። የሆነ ነገር ለምን ትረሳላችሁ፣ እንዴት ልታስታውሱ ትችላላችሁ፣ በምን አይነት መንገድ information ኖች ጭንቅላታችሁ ላይ ቢቀመጥ ለብዙ ቀናት መቆየት ይችላል፣ or ለትንሽ ቀናት ደግሞ ለምንድን ነው information ኖች store የሚደረጉት እኛ ላይ። So psychology ከዚህ ከዚህ ጋር ተነስቶ ብዙ ነገሮች ታያላችሁ። So የተለያዩ perspective ኦች ይኖራሉ በዚህ ጉዳይ ላይ። ለምሳሌ አንድ ሰው ለምን ያክል ጊዜ የሆነን information አእምሮ ላይ store ካደረገ በኋላ ለምን ያክል ጊዜ ይቆያል? የተለያዩ theory ዎች ሊኖሩ ይችላሉ ማለት ነው። ሁሉም perspective ኣቸው የተለያየ ሊሆን ይችላል። Somehow ግን በጣም ተቀራራቢ ነገር ይኖሯቸዋል። በተለያየ መንገድ ደግሞ እነዛ theory ዎች ያጠኗቸው ሰዎች በተወሰነ መልኩ concept ኣቸው የተለያየ ነው ማለት ነው። ለምሳሌ ይሄ ኮርስ ስትወስዱ የተወሰነ ኮርስ ነው። Freshman ላይ A+ የሚመጣ ኮርስ ነው። በቀላሉ A+ ማምጣት ትችላላችሁ። So እጅግ በጣም ቀላል ከሚባሉት አንዱ freshman course ላይ psychology ነው። በጣም ደስም ስለሚል ማለት ነው። So chapter 1 ላይ የምታዩት essence of psychology ነው። So definition of psychology ታያላችሁ። Psychology by itself ምን ማለት ነው፣ psycho and logy ምን ማለት ነው ምናምን የሚለውን በደንብ etymologically word ኡን እያያችሁ psycho ምንድን ነው፣ logy ምንድን ነው ምናምን የሚለውን በደንብ ታያላችሁ። Just like biology, bio means life, logos means study ምናምን እያላችሁ ያያችሁት ማለት ነው ታችኛው class ላይ። So ከ psychology ጋር ያሉ concept ኦችን ጽንሰ ሀሳቦችን በደንብ ታያላችሁ ማለት ነው። ሌላው ደግሞ sorry ሌላው ደግሞ goal of psychology ን በዛው ታያላችሁ ማለት ነው። Psychology goal ኦች አሉት። Psychology ሰዎች ከተማሩ በኋላ ምን አይነት ጎል ይኖረዋል? So final goal of psychology የሚለውን በደንብ ታያላችሁ። ሌላው ደግሞ historical background of major perspective psychology፣ እንደ psychology different perspective ኦች አሉ ብያቸዋለሁ። በተለይ እዚኛው ላይ theory ዎች የግድ መሸምደድ ይኖርባቸዋል ማለት ነው። ስትማሩ በአንድ ሀሳብ ላይ ብቻ፣ በአንድ concept ላይ ብቻ የተለያዩ perspective ኦች ይኖራሉ። እነዛ theory ዎች ይኖራሉ። እነዛ theory ዎች ደግሞ የግድ እያንዳንዱን መረዳት ያስፈልጋል ማለት ነው። So early school of psychology የሚባሉ አሉ። ቀጣይ ላይ በደንብ የምንማር ኮርስ ነው። እጅግ በጣም ደስ የሚል ኮርስ ነው። Early school of psychology የሚባሉ ምን አሉ፣ ምንድን ናቸው የሚለውን next deeply የምናየው ይሆናል። Modern school of psychology የሚባሉ አሉ። Just early ማለት just የቆየው perspective ነው። Just modern የሚባለው ደግሞ በቅርብ ሰዓት የነበረ አስተሳሰብ ነው። So we will see ቀጣይ ላይ የምናየው ነው የሚሆነው። Branch and subfield of psychology፣ psychology ላይ የተለያዩ subfield ኦች አሉ። እነሱም በደንብ እናያለን፣ branch ኦቹን እናያለን ማለት ነው። Research method of psychology qualitative ነው quantitative ነው ምናምን የሚለውን ደግሞ በደንብ የምናይ ነው የሚሆነው። ሌላው ደግሞ chapter 2 ላይ the meaning of sensation and perception። So የሆነ ነገር ለምሳሌ እናንተ touch ታደርጋላችሁ፣ ያ በ sense በአይናችሁ ልታዩ ትችላላችሁ። እንዴት ነው percept የምታደርጉት፣ በአይናችሁ ያያችሁት ነገር እንዴት ነው understand የምታደርጉት የሚለውን psychology ላይ በደንብ በጥልቀት እናያለን። Sensory of sensory threshold የሚባሉ አሉ፣ sensory adaptation የሚባሉ አሉ። እነሱም በደንብ የምናይ ነው የሚሆነው። Perception ምንድን ነው የሚለውን በደንብ እናያለን ማለት ነው። Selective perception አለ። Means that የሆነ ነገር ለምሳሌ ብዙ ነገራቶች በአንዴ ልታዩ ትችላላችሁ። ከነዛ ነገራቶች ግን አንዱን select አድርጋችሁ እዛ ላይ concentrate ሆናችሁ የምታዩት ነገር አለ። We call it sensory, I mean selective perception። ያንን ነገር select አድርጋችሁ ስትረዱ selectivity perception ወይም ደግሞ selective perception እንለዋለን ማለት ነው። ለምሳሌ ወደ ላይ ብትመለከቱ ብዙ ጫጫታዎች ወይም ደግሞ ገበያ ላይ ብዙ ወሬዎች ልትሰሙ ትችላላችሁ። ነገር ግን የአንድን ሰው select አድርጋችሁ ስታዳምጡ selective perception ይባላል። From perception, depth perception, perceptual constancies, perceptual illusion ምናምን የሚባሉ ነገራቶች አሉ። ለምሳሌ እናንተ የሆነ በጣም ደስ የሚል ፎቶ አለ፣ picture አለ chapter 2 ላይ። የሆነ ሰውዬ ለምሳሌ ተኝቶ የሆነ ትንሽዬ እንሽላሊት ነገር ይመለከትና ከዛ ያ ነገር ምን ይመስለዋል? Illusion ይፈጠርበትና ትልቅ ዘንዶ ያየ ይመስለዋል። So ያ ደግሞ ምን ይባላል? ትንሽዬ እንሽላሊት ነገር እኮ ነው የተመለከተ። So ያ illusion እንለዋለን። So illusion by itself ምንድን ነው የሚለውን በደንብ እናያለን ማለት ነው። Chapter 3 ላይ ደግሞ learning and theory learning እናያለን። So እዚህ ጋር theory ይበዛበታል። Theory ዎች አሉ። So እነዚህ theory ዎች እናያለን። So definition በተለይ ይሄ እዚህ እኛው ኮርስ ላይ ባዮሎጂ የተማራችሁ ተማሪዎች ምንም አዲስ ነገር የለውም። I think ምናልባት grade 12 ላይ አዲስ ባዮሎጂ ተቀይሮ ነበር። ያ ነው ምናልባት በአዲሱም ሊኖር ይችላል። አሁን ላይ አላውቀውም። እኔ በድሮው ላይ ነበር። ይሄኛው concept ራሱ አለላችሁ። So definition of learning፣ characteristics of learning፣ perception፣ principle of learning ምናምን የሚሉት ነገራቶች በጣም ቀላል ነው። በደንብ እናየዋለን። Behavior ምንድን ነው ምናምን ስለ behavior ያሉ theory ዎች የምናይ ነው የሚሆነው። Chapter 4 ላይ ደግሞ memory and forget፣ በተለይ ደግሞ ይሄኛው ወሳኝ ነው። እጅግ በጣም ፈተና ላይ በጣም ደስ የሚል part ነው። So ይሄኛው chapter 4 ማለት ነው። ቦታውን አልፌዋለሁ። Sorry፣ chapter 4። So በጣም ደስ የሚል ኮርስ ነው። 5.1 ምናምን የተባለው is mistake. So memory anyways, sorry. Memory and process of memory እናያለን። Stage of structure of memory ምናምን የሚለውን በደንብ እናያለን። Effective memory፣ forgetting ምናምን በደንብ የምናይ ነው የሚሆነው። Chapter 5 ላይ ደግሞ motivation እና emotion ምንድን ናቸው የሚለውን በደንብ የምናይ ነው የሚሆነው። So እያንዳንዱ deeply ለማለት ሰዓቱ ስለሚሄድብን ቀጣይ ላይ እያንዳንዱ ስለምናይ ምንም ችግር የለውም። Psychology and disorder and treatment፣ ምናልባት ይሄኛው ነገር ብዙ ጊዜ ፈተና ላይ አይጠቃለልም። ይቺ chapter 4 ማለት ነው። Chapter 7 ብዙ ጊዜ ፈተና ላይ አይጠቃለልም። So ያን ያክል ከዚህ አይጠበቅባችሁ ማለት ነው። እናንተ chapter 7 ይኸው ነው ይሄ ማለት ነው። ይሄ ኮርስ ብዙ ጊዜ ፈተና ላይ አይጠቃለልም። አሁን እንዳታነቡት። ለማንኛውም እስከ 6 ካነባችሁ በኋላ ይበቃችኋል ማለት ነው። So chapter 7 አታንብቡት። ምናልባት ግን እንደ ግቢያችሁ ይለያያል። ብዙ ግቢዎች ላይ አይጠቃለልም ፈተና ላይ። ስለዚህ ማንበብ አይጠበቅባችሁ ማለት ነው። እንዳታነቡ፣ ለማንበብ እንዳትሞክሩ።
እስከ ስድስት ካየን በኋላ ይበቃናል። እኛም እስከ ስድስት ነው የምናየው፣ ከዛ በላይ አናይ። ምናልባት እንደ ግቢያችሁ ካለ ያኔ ነው የምናየው የሚሆነው። Communicative English፣ ሌላው ደግሞ communicative English ነው። እዚህ ጋር ደግሞ grammar ኦች ብቻ ነው እናንተ ማየት የሚጠበቅባችሁ። Grammar ኦች የግድ deeply መረዳት ያስፈልጋል። በጣም ቀላል የሆኑ grammar ኦች ናቸው። ታችኛው ክፍል ላይ ተምራችሁት የመጣችሁት ናቸው። እናንተ ምናልባት ታችኛው class ላይ እንግሊዝኛ አይገባኝም ብላችሁ የምታስቡ ከሆነ አሁን ላይ እንደዛ አይደለም። በጣም ቀላል ነው። አሁን ራሳችሁን መቀየር ትችላላችሁ። A ማምጣት ትችላላችሁ first ም second semester ላይ። So don't worry። እንግሊዝኛ አይገባንም ብላችሁ የምታስቡ ተማሪዎች አደራ ነው ብላችሁ አሁኑኑ አንብባችሁ ብትገቡ በጣም ተጠቃሚ ትሆናላችሁ። So grammar ኦቹን ብቻ አንብባችሁ ነው የምትገቡት። ሌላ ምንም አዲስ ነገር የለም። ሌላው ደግሞ ግቢ ላይ የማይቀር ሁሌ paragraph ጻፉ ትባላላችሁ፣ እያንዳንዱ ግቢ ማለት ነው። So paragraph አጻጻፍ እንዴት እንደሆነ እኛም እናያለን። እናንተ በራሳችሁ ተለማመዱ። እስከዛ አደራ ነው ብላችሁ ይህንን ነገር ሳታዩ ከገባችሁ ግቢ ላይ confuse ትሆናላችሁ። Okay, grammar first ላይ ምን አለ? ለምሳሌ focus፣ modal infinitive፣ giving advice የሚባሉ አሉ። So እነዚህን እናያለን። እኛም በደንብ እያየን እንሄዳለን። So በደንብ ማየት አለባችሁ። የመጀመሪያው grammar giving advice ላይ ያሉ grammar ኦች ማየት ይኖርባቸዋል። Should፣ ought to ምናምን ናቸው። ሶስት grammar ኦች ናቸው I think። So እነሱን ማየት ይጠበቅባቸዋል ማለት ነው። ሌላው ደግሞ grammar የሰራሁት ቪዲዮ አለ፣ አስቀምጥላችኋለሁ። Present perfect tense ምንድን ነው የሚለውን የግድ በደንብ ማወቅ ያስፈልጋል። Just present perfect tense ማለት እናንተ እንደምታስቡት ድሮ ላይ የተደረገ ነገር ነበር፣ so effect ኡ እስካሁን አለ፣ still ያለ ነገር ያ ብቻ ማለት አይደለም። Present perfect tense so ብዙ ነገራቶች ለመግለጽ እንጠቀመዋለን። So እንዴት እንጠቀመዋለን? Just እናንተ have plus verb three ብቻ ስላላችሁ present perfect tense አወቃችሁ ማለት አይደለም። ትንሽ በትንሹ ሰፋ ይላል። እያንዳንዱ ለምን እንደምንጠቀመው ምናምን የግድ ማወቅ ያስፈልጋል ማለት ነው። ሌላው ደግሞ grammar focus ማድረግ ያለባችሁ conditional በጣም ቀላል ናችሁ። ታችኛው ክፍል ላይ ከስድስተኛ ከሰባተኛ ክፍል ጀምራችሁ እየተማራችሁ የመጣችሁ ነገር ነው። So possible፣ impossible ምናምን የሚለውን ማየት ያስፈልጋል። ለምሳሌ if clause ላይ የምንጠቀመው present simple tense ነው፣ for type one ማለት ነው። እንደዚሁ ማለት ነው። Main clause ኡ ላይ ደግሞ የምንጠቀመው will ነው ወይም ደግሞ future simple ነው የምንጠቀመው የሚለውን፣ conditional sentence type two ላይ ሲሆን past tense እንጠቀማለን። ከዛ በኋላ would plus verb one ምናምን የሚለውን የግድ ማወቅ ያስፈልጋል። So እነዚህን የግድ ማወቅ ያስፈልጋችኋል ማለት ነው። ሌላው ደግሞ የምናየው ምንድነው? ጂኦግራፊ ነው። So ሰዓቱ ደቂቃው በጣም ስለሚሄድ ማለት ነው። Next ላይ ጂኦግራፊ እና introduction to ምናምን የሚሉትን እናያለን። Entrepreneurship፣ mathematics፣ እነዚህ ሁሉንም ሁለት ሁለት እያደረገ ቶሎ ቶሎ እያሳጠርኩኝ overview አይተን ወደ ኮርሱም እየሰጠኋቸው እሄዳለሁ ማለት ነው። So ጠቃሚ information አልጨረስኩም፣ ግቢ ላይ እንጨርሳለን። Next ላይ ሁለት ሁለት እያደረግኩኝ ቶሎ ቶሎ information እየሰጠኋቸው እንቀጥላለን ማለት ነው። So ምንም ከባድ ነገር የለም፣ አዲስ ነገር የለም። እያንዳንዱ ግቢ የሚወስዱትን ደግሞ ቴሌግራም ላይ attach ያደርግላችኋለሁ። አዲስ create እናደርጋ። ምናልባት ኦንላይን ላይ በክፍያ ማስተማር፣ እኔ በነፃ ነበር ማስተማር የፈለግኩት። So ምናልባት አንዳንድ የጠየቃችሁኝ ተማሪዎች አሉ። ብዙ ተማሪ የሚያስማማ ከሆነ ቶሎ ቶሎ ለመቀጠል ያንን እናደርጋለን። So ሁሌ ግን እኔ እለቃለሁ፣ እናንተ ግን ቪዲዮ daily ተከታተሉ። ያላችሁን አስተያየት እስቲ አሁን subscribe ያላደረጋችሁ subscribe አድርጉ። ለ group ተማሪዎቹ ዩኒቨርሲቲ ላይ በነበራችሁበት ሰዓት ለእነሱም share አድርጉላቸው፣ እዛ ያላችሁ group ላይ ማለት ነው። እያንዳንዱ ግቢ ስትማሩ ያላችሁ create የተደረገ group አለ። ቪዲዮ እዛ ላይ share አድርጉ። ሌላው ደግሞ ለጓደኞቻችሁም share አድርጉ፣ like አድርጉ፣ subscribe አድርጉ። ያላችሁ comment ጻፉልኝ። እወዳችኋለሁ። Goodbye.